ሰውየው በጣም አዝኖ ባር ላይ ቁጭ ብሎ ብቻውን እየጠጣ ነው። Bartender ኡ ይታዘበውና ምን ሆነ ነው እንደዚህ ልብ ተሰብሮ ብቻህን የምትጠጣው ይለዋል። እባክህ ከልጆቼ እናት ጋር ከሚስቴ ጋር ተጨቃጭቀን ተጣልተን ለአንድ ወር አላናግርህም ብላኝ ነው አለ። ታዲያ እኮ ደስ ሊልህ ነው የሚገባው፣ እንደውም ለአንድ ወር ሰላምን አገኘ አለው። ዛሬ የመጨረሻ ቀን ነው። አረ ቸከሶች ፍቱ በቃ ጭቅጭቅ ማለት ይሄ trend አለፈበት። በቃ ምንድን ነው እንደዚህ ችክ ማለት? በቃ ለምን ተያያዥ ሙያ አትፈልጉም? እንደዚህ ጨጓራ የሚጠብስ ህሊና የሚሰልብ ነገር ምናምን በቃ ጭቅጭቅ ፍቱ። አሉ ደግሞ ወንዶች፣ አንዳንድ ባልቴት ወንዶችም አላችሁ። በቃ ካልተጨቃጨቃችሁ ጠግባችሁ ማታድሩ ይመስላችሁ። እግዚአብሔር ጊዜያዊ ንግግር ነው አባቴ። እሷ ጓ ስትል አንተ መቀዝቀዝ መቻል አለብህ። አንተ ጓ ስትል እሷ መቀዝቀዝ መቻል አለባት። ሁለታችሁም እኩል ከጨዋችሁ የቅቤ ገበያ በቃ ዝም ብሎ የዶሮ ገበያ ነው የሚመስለው። ስትጫጫ ስትደናቆሩ ነው የምትውሉት። ስምምነት ላይ አትደርሱም። መጨረሻው ጸብ ነው የሚሆነው። ሰበከኝ አትበለኝ ብቻ መጨቃጨቃችሁ ፍቱ ለማለት አመሰግናለሁ።
ግርግር በያምንት ዛሬ ባላያ ነው አለሻ።
ጃማው እኔ አምልጫለሁ። ሲጀመር እኔ ለምን እንደምትጠሩኝ እኮ ነው ግራ የገባኝ።
ምን ማለት ነው ደግሞ?
ወደ ስቱዲዮ እየሄድኩ ነው።
የምን ስቱዲዮ?
የቴዲን ዘፈን ያ ለንደን ድረስ ሄጄ ማደምቅልህ።
ኧረ በስመ አብ፣ አንቺ የማትገቢበት የለም። በቃ።
ምን ታደርጓለህ? ቦምባርሌ የሚለውን ዘፈን አንተ ነው የምታደምቅልኝ ምናምን ብሎኝ እየሄድኩ ነው።
ኧረ አንተ መች ትሰክሳለህ? ምን ብለህ ትሰክሳለህ?
ቦምባርሌ እኮ የኔ አጎቴ እኮ ነው።
በለው ሳክስ።
ባለፈው ማሙድ አጎቴ ነው አላልኩም? እኔ እኮ እንዴት ማሙድ በ mother በኩል ነው አጎቴ፣ ይሄ በ father በኩል ነው።
ኧረ እባክህ።
እንደውም ሁላችሁም አልደረሳችሁም እኮ እናንተ። ያንኛው አጎቴ ሲሞት አልመጣችሁም። እድር ቤት ትከሰሳላችሁ እናንተ መጣችሁ።
ኧረ እሺ በቃ ይቅርታ።
ሰው ጠይቆኝ የለ እንዴ?
ማኪ።
ቴዲ ግን ይለያል። ማርያምን።
ይለያል። ቴዳማ።
ለንደን ድረስ ልበርባችሁ ነው። ሰሞኑን አታገኙኝም።
በቃ እሺ።
አይ ይመቻል።
ይመች።
ማኪያ።
እንዴት እንደናፈቀኝ።
እኔ ሲሄድ ነው አይደል? አንቺ እዚሁ ነሽ ትናፍቂኛለሽ። የኔ እናት የእጅሽ ልስላሴ ደግሞ ኪዩ።
ሰላም ነው። እንዴት
ምን አባ ገባ? ምንድን ነው? የምን ሰላምታ ነው? ያማል። ምንድን ነው? ታውቂዋለሽ?
ኧረ እኔ አላውቀውም።
ምንድን ነው? ምን ሆነህ ነው?
ከአንተ ጋር አይደለም ችግር እሷ ጋር እቃ አለኝ ወንድሜ።
ማለት? እቃ አለኝ ማለት አንተ boyfriend ምናምን ያልሽው ex ምናምን አልጨረሳችሁም ነው? እስካሁን አላለቀም ነው?
ጨርሰናል፣ ጨርሰናል። ግን ወንድሜ 2000 ብር ደመወዝ ከራሴ ላይ አጉድዬ ለእሷ ቁሳቁስ ስገዛበት
በቃ የቤት ቅራቅንቦ ምናምን አውጪና ተገላገይ። ጨርሽ።
ኧረ እኔ ራሴ ወስደዋለሁ። በጣም ይቅርታ ወንድሜ። ይኸውልሽ የ shape ኡ ምናምን ነገር የቀረው ሌላ ጊዜ ወስዳለሁ። በጣም ይቅርታ። ቀጥል፣ መቀጠል ትችላለህ።
ምንድን ነው የምቀጥል እንዴ? እኔ ፀጉር እያልኩ የምደብሰው ሻርፕ ነው እንዴ? ከረፈፍ።
ኢንስፔክተር ዶክተር፣ እዚህ ምን ትሰራለህ?
እዚህ ምን ትሰሪያለሽ?
ቤቴ እኮ ነው።
ለማንኛውም ሽንት ቤቱ ተደፍኗል።
እንዴት?
ጥያቄ አታብዢ። ቁጭ በይ። ዮንዚማ ስለተባለው ግለሰብ ታውቂያለሽ ተብዬ ነው የመጣሁት።
እሱ ጺም ያለው የተመለጠው እንደውም ዲጄ ሆነው ማለት ነው።
ልክ ነሽ።
አላውቀውም።
ለማንኛውም እሱን ተይና እንዴት አስገባሽ?
ምኑ?
ምኑን አትበይ፣ ስለምን እንደማወራ ታውቂያለሽ። እንዴት አስገባሽ?
እንደምታስበው አይደለም እኮ፣ ቀላል እኮ ነው።
ምን ማለት ነው? ተናገሪ። እንዴት እንዳስገባሻት ታሳያለሽ።
እሺ በቃ አሳይሃለሁ። እንዴ።
እሺ፣ ይኸው ይኸው፣ አሁን ልክ ነኝ?
እንደሱ አይደለም። አዎ፣ እስቲ እስቲ እስቲ።
Yes! ይመቸው
ኢንስፔክተር።
አሁን ፍለጋዬን ልቀጥል። አመሰግናለሁ ትብብርሽ።
ኢንስፔክተር።
ሽንት ቤቱ እንዳረሽ።
አሁን የቤት ኪራይ ደርሶብናል። ከየት ነው የምናመጣው? ሁሉም ሰው ሸሽቶናል። አሁን አጎቴ ጋር ልደውል። ልደውል አልደውል? Hello አጎቴ።
አቤት አቤት፣ ምንድን ነው?
በፈጣሪ ስም እምቢ እንዳትለኝ።
ምንድን ነው? አትናገርም እንዴ?
ከቤት ልንባረር ነው። የቤት ኪራይ ደርሶብናል።
እና እኔ ባንክ እመስላለሁ? ለምን ተያይዛችሁ ገደል አትገቡ? እኔ አያገባኝም።
አረ እንዳይባልም።
ከእንግዲህ በኋላ እንዳትደውልልኝ። የምትደውል ከሆነ ውርድ ከራሴ ነገርኩ።
እሺ በቃ እሺ። አሁን ማን ጋር ነው የምደውለው? አጎቴም ነበር፣ እሱም ጨከነብኝ።
ፈጣሪ ሆይ ለምንድን ነው የምፈትነኝ? አረ ፈጣሪ ሆይ ነፍሴም ዝላለች፣ ጉልበቴም ደክማለች። ፈጣሪ ሆይ ያሰብኩትን አሳካልኝ፣ ለእናቴ ስትል ስኬታማ አድርገኝ።
Hello አባቴ፣ ብሩ ደርሶኛል። በዚህ ሳምንት እመዘገባለሁ። እሺ እሺ አባቴ እሺ። ምን ሆነህ ነው የምታለቅሰው ሄኖክ?
አረ ምንም አይደለም።
የተፈጠረ ነገር አለ እንዴ?
ያው እንደምታውቀው የቤት ኪራይ ደርሶብናል።
እና ማልቀሱ ጥሩ ነው ወንድሜ?
ምን ላርግ፣ የማረገው ጠፍቶብኝ እኮ ነው ወንድሜ።
እንዲህ እያለቀስክ እናትህ ብታይ ምን እንደሚሰማ ታውቃለህ?
እሱንማ አውቃለሁ ወንድም።
ማልቀሱ ግን ተገቢ አይደለም። እሺ ወንድሜ። በቃ ይሄን ትከፍላለህ።
የምርህን ነው?
አዎ የምሬን ነው።
በጣም አመሰግናለሁ። እሺ ወንድሜ፣ አመሰግናለሁ ወንድሜ። ሁሉም ሰው እንዳንተ በሆነ።
መሆኑን አውቃለሁ።
እማዬ የቤት ኪራይ ብር አገኘው እማ። አዲሱ ተከራይ ሰጥቶን እኮ ነው።
እውነትህን ነው ልጄ?
የምሬን ነው።
ትወዳለች አብልጣ ከራሷ።
የእናቱ
Hello እማ።
Hello ልጄ፣ ደህና ነህ?
ደህና ነኝ አለሁ።
የኔ ልጅ የት ነው ያለኸው?
ከጓደኞቼ ጋር ልዝናና።
ልጄ ና፣ እነሱ እኮ ይጎዱሃል። ና ወደ ቤትህ።
እሺማ።
ቶሎ በልሽ ልጄ፣ እጠብቅሃለሁ።
ቻው።
አንተ ምንሼ ነው የምትባለው?
እባክህ mother እኮ ከእነዚህ ልጆች ጋር አትሂድ እያለችኝ ነው።
እባክህ ተዋት እንዳትሰማት።
አዎ ልክ ነህ፣ ተዋት እባክህ። Hello ፍቅር፣ አለሁ ደህና ነኝ። እንዴት ነሽ?
ሰላም ሰላም ሰላም። ምን እሺ ፈዛችኋል?
ኤጭ ቆይ ግን ይሄ ልጅ ለምሮ ባልተፈለገበት ቦታ የሚገኘው?
ማንን ነው? እኔ ነው እንዴ አንቺ?
አረ ጓደኛህን ነው እንጂ። ደግሞ እኮ ምንም የሚያምር ነገር የለውም፣ ሲያስጠላ።
እኔ ራሱ እንዴት እንደሚያስጠላኝ ባላይ ሁላ የሆነ ቀን።
መጀመሪያ ግን የራሳችንን ስህተት ብናውቅ ባይ ነኝ።
ምንድን ነው የምታሽቃብጪው?
አረ ዝም በሏት በእናታችሁ። እንዲ
ያው አዋዋሉም እኮ ግዴታ ሆኖበት።
አረ አዎ ልክ ነሽ። እኔ ጭራሽ አይመችም።
አዱ በቃ እኔ ልሂድ። መገኘት የሌለብኝ ቦታ ነበር የተገኘሁት።
ይሻላል።
ቻው በቃ በይ።
አትቆይም? ትንሽ ከኛ ጋር ታዝግ።
አረ አመሰግናለሁ።
ሙባ
አረ በቃ ይሄን ተውት እንጂ።
የራሱ ጉዳይ እንደው።
Hello ማ።
ምን ነው ልጄ ቆየህ?
አንቺ ያልሽኝ ልክ ነበር። እዛ ቦታ ላይ መገኘት አልነበረብኝም። ጓደኞቼ እንዳልሽው አስከፉኝ።
በል ልጄ እንዳይከፋ ወደ ቤትህ ና።
እሺማ በቃ።
እሷ ናት የምትወዳት ልጅ?
አዎ እሷ ናት። ጓደኛዬ በእናትህ ጉዱኛለሁ፣ ታስፈልገኛለህ።
ምን ተፈጠረ ደግሞ?
ፍቅር ይዞኛል፣ በእናትህ ላብድ ነው።
ለምን ታብዳለህ? አትነግራትም እንዴ?
እሱማ አላገኘ እያለችኝ እኮ ነው፣ ግን እኔ ፈራሁ።
እንደውም አብረን እንሄዳለን። ጓደኛዬን እንደዚህ የምታሳብደው ምን አይነት ሴት እንደሆነች ማየት እፈልጋለሁ።
የምርህን ነው? ላገኛት ስን
እሺ በላት እናግኛት።
እንደውም እደውልላታለሁ።
Hello።
Hello፣ ካፌው ጋር ጠብቂኝ እሺ፣ እመጣለሁ።
እሺ እሺ፣ እጠብቃለሁ።
ቀጠርካት?
አዎ እንሂድ በቃ።
እንዴ አትፍራ፣ ወንድ አይደለህ እንዴ? እንደ ወንድ ሁን እንጂ። ደግሞ ራስህ ሆነህ ቅረባት። ምንድነው መርበትበት እንደዚህ
አይደል? እሺ።
እኔ ስልክ ላውራሽ መጣሁ፣ እየሄድክ ጠብቀኝ።
እሺ እሺ፣ ውስጥ እጠብቃለሁ።
ፍቅር መጣ።
ደህና ነኝ። መጣ ጓደኛዬ፣ ታዋቂው ጓደኛዬ ነው።
ወንድሜ።
እህቴ። እሷ ናት የምትወዳት ልጅ?
አዎ እሷ ናት።
እዚህ ጋር ሰው አለ እንዴ?
አለ።
ብር ጥዬ ነበር እዚህ ጋር ይታይሃል?
አንዴ መልሼ ልደውልልሽ።
ኧረ አልጣልሽም፣ ሌላ ቦታ ፈልጊ።
ወይኔ ለልጄ መድኃኒት መግዣ ብዬ ነበር ይዤ የወጣሁት።
ምን አይነት ህሊና ቢኖር ነው የልጄ መድኃኒት መግዣ ነው እያለ ይዘህበት የምትሄደው? እሱ ባያይ የሚያይ ፈጣሪ እንዳለ አታውቅም? የኔ ንግግር ሳይሆን ህሊና ወቅሶ ግን መልስለት። እሺ።
አባ እዛ ጋ ነበር የጣልከው። እንካ ብሬ።
እንዳንተ አይነት ጥሩ ሰው ቢኖር ኖሮ ሁላችንም የት በደረስን ነበር። አመሰግናለሁ ወንድሜ።
ገንዘብ ቁስን እንጂ ህሊናን አይገዛም። መልካምነት ለራስ ነው።